እንደውም እኔ ከሜላት በፊት ሩታ ወደ እንትናችሁ ታመጣኛለች ብዬ ነበር የጠበቅኩት።
ዛሬ ይዤላችሁ የቀረብኩት ውድ የቻናሌ ቤተሰቦች፣ እንደምታዩት ሜላት የሩታ እህትና እናትየዋ የሩታ እናት ነች ማለት ነው። መጣ አንዳንድ ነገር ተናግራለች። የሩታ እህትም ያስተላለፈችው መልእክት አለ። ስለ አብርሽም ስለ ሩታም የተናገረችው ንግግር አለ። እናታችንም በመጀመሪያ እግዚአብሔር እድሜና ጤና ይስጠዎት፣ ትክክለኛ የሩታ እናት እንደሆነች ተናግራለች። እና ሩታ የመጨረሻ ታናሽ እህቷ ስትሆን እህቷ ደግሞ ታላቋ እንደሆነች ነው የተናገረችው። እና እውነት ለመናገር ትናንትና በሰራችው ቪዲዮ እጅግ በጣም ሁላችንንም ያስቆጣ ቪዲዮ ነበረ የተናገረችው ንግግር። በተለይ ደግሞ ስለ አብርሽና ሩታ ሚስጥር አወጣለው፣ እናንተ እንደምታውቁት አይደለም፣ ብዙ የተደፋፈነ ሚስጥር አለ፣ እውነትና ንጋት እየጠራ ይሄዳል ምናምን እያለች በጣም ብዙ ነገር ስትናገር ነበረና ብዙዎቻችንም እንዴ እህትሽ አይደለች ወይ? ለምንድን ነው ከጀርባ ሆነሽ እሷን የምታሚያት? የራስሽን ቻናል ከፍተሽ እንዴት ሚዲያ ላይ ወጥሽ በውስጥ እንደው መስተካከል ያለበት ነገር ካለ በውስጥ መምከር ስትቺ፣ ማስተካከል ስትቺ፣ የምትወድሽ እህትሽን የምታምንሽ እህትሽን ወጥሽ እንዴት ሚዲያ ላይ ታጋልጫታለሽ? ለምን ለሌላ ሰው አሳልፈሽ ትሰጫታለሽ ለተሳዳቢ? በማለት ብዙዎቹ ተቃውሟቸውን እያሰሙ ነበረ፣ እኔንም ጨምሮ ማለት ነውና እንግዲህ ሜላትን የምናውቃት ከዚህ በፊት አብርሽ ጋር ሄዳ ነበረ ቡታጅራ ሩታን ወደ አዲስ አበባ ለመመለስ በቤተሰቦቿ ልከዋት ይዘሻት ነይ ተብላ ሄዳ ነበረ። እና ያው ቡታጅራ ከሄደች በኋላ አብርሽ በእናትሽ ሩታን ልለያት ስላልፈለግኩኝ ትንሽ ትቆይ ቢያንስ እና አብረሻት አንቺ ከቆየሽ ቤተሰብ ምንም አይሉም ምናምን ብሎ አስቀራትና አክስትየዋ ቤት ጋር አብረው ነበር የሚኖሩት። እና መጨረሻ ላይ ግን ያው በቃ ጊዜው ደረሰና ወደ አዲስ አበባ መጡ ምናምን። ከዛ በኋላ የተፈጠረውን ነገር ታውቃላችሁ። ወደ ዛሬው ቪዲዮ ስመጣላችሁ ግን ትናንትና በሰራችው ቪዲዮ ተጸጽታለች እና ይቅርታ አድርጉልኝ፣ እኔ የተናገርኩት የሰራሁት ቪዲዮ ትክክል አይደለም ብዬ አላስብም። ነገር ግን ካስቀየምኳችሁ፣ ካስከፋችሁ ለተመልካቾች ይቅርታ አድርጉልኝ ብላ የይቅርታ ቪዲዮ ሰርታለች። እናቷንም ይዛ መጣ surprise አድርጋናለች ማለት ነው። እና ደስ ይላል። በራስሽ idea ብትመጪ ሲጀመር እኛም በደንብ ነው የምንደግፍሽ የምናበረታታሽ። ብዙ ነገር መስራት ትችያለሽ። ወጣት ነሽ። ልክ እንደነ አብርሽ እነ ሩታ እንደ ሌሎቹ መስራት ትችያለሽ። ግን አመጣጥሽ ያስፈራ ነበረ በጣም። በቃ አለ አይደለ በጣም የሆነ ሩታንና አብርሽን ለማለያየት አይነት ነገር፣ ለማጣላት፣ የሆነ በመሀላቸው ለመግባት አይነት ነገር ነው ማለት። አብርሽን ስትናገር የነበረው ንግግር በጣም ከባድ ነገር ነበረ። ለሩታ ለምን ቻናል አይከፍትላትም? እሷ የከፈተችውን ቻናል እሱ እያዘጋባት ነው፣ እሷ እንድትከፍት አይፈልግም። ብዙ ነገር እያወራሽ ነበረ። Block እያረገ ነው ምናምን እያልሽ ነበረ። እና ሲጀመር ሩታና አብርሽ ማለት አንድ ናቸው አይደለ? አሁን ፍቅረኛ ናቸው። ሁለታቸው በሚሰሩት ቪዲዮ፣ ሁለታቸው በሚኖሩበት ቪዲዮ ነው አይደለ ብር እየተከፈላቸው ያለው፣ ዩቲዩብ ላይ ገንዘብ የሚያገኙበት። ስለዚህ የአብርሽ ማለት የሩታ ማለት ነው እና በክፋት አትዩ። እና አንቺ እውነቱ ገብቶሻል ብዬ አስባለሁኝ። አሁን ተመልሰሽ ተጸጽቻለሁ እና ይቅርታ አድርጉልኝ ብለሽ ተናግረሻል። እሱ ነው የሚሻለው። እውነት ለመናገር በራስሽ idea ከመጣሽ እኛም በደንብ እንደግፍሻለን፣ እናበረታታሻለን። እና ሩታን በጣም ነው የምታዝንብሽ ብዬ አስባለሁ የትናንትናውን ቪዲዮ ስታይና አብርሽን ብዙ ነገር እያልሽው ነበረ። ማውጣብ ሚስጥር አለ ምናምን ያልሆነ ነገር ብቻ ደስ የማይሉ ነገሮች እየሸተቱኝ ነበረ። በቃ ከምትናገራቸው ንግግሮች እኔ ትንሽ አዝኜ ነበረ። እና ብቻ ግን ሰላም ነው የምንፈልገው እኛ። በተለይ ደግሞ በሩታና በአብርሽ የመጣብንን እኔ እንጃ፣ እኔ በእነሱ አንደራደርም። በአጠቃላይ እኛ ስንወድ ከልባችን ነው። ችግርም ሲያጋጥማቸው ከጎናቸው ነን፣ ደስ ሲላቸውም ከጎናቸው ነን ሁሌም ማለት ነው። እና እናትየዋም እዚህ ጋር የተናገረችው ንግግር ነበረ፣ ከሜላት ቀድማ ሩታ ወደ ሚዲያ እንደምታመጣኝ እናንተ ጋር እንደምታስተዋውቀኝ ነበረ ስጠብቅ የነበረው፣ ነገር ግን አላቀረበችኝም ሚዲያ ላይ እና ሜላት ቀድማ አቀረበችኝ እና አንድ ቀንም ወደ እናንተ ይዛኝ እንደምትመጣ ሩታ አልጠራጠርም፣ ተስፋ አድርጋለሁ ነው እያሉ ያሉት እናታችን። ትልቅ ምርቃት መርቀውናል ለእኛ ለተመልካቾች፣ ልጆቼን ስለምትወዱልኝ እግዚአብሔር እድሜና ጤና ይስጣችሁ፣ ኑሩልኝ ልጆቼ ወዳችኋለሁ ብለዋል እናታችን እና ለእርስዎም እድሜና ጤና ይስጦት። እውነት ለመናገር ስላየሁት ደስ ብሎኛል። ግን ያው ነገሮች አሁን ሩታ ባልተረጋጋችበት፣ ሁሉ ነገር ባልተስተካከለበት ጊዜ ሚዲያ ላይ ባይወጡ ጥሩ ነበረ። ሜላት ይዘሻቸው ባትመጪ ጥሩ ነበረ። ነገር ግን መልካም መልእክትን ያስተላለፉት ደስ የሚሉ እናት ናቸው። ለሁሉም እናቶች እድሜና ጤና እንመኛለን። ብቻ የሩታን ሰላም መሆን ነው ሁላችንም የምንፈልገውና ማዘረም እንግዲህ ቤት ውስጥ ያለውን ነገር ከልጆት ጋርም ተማክረው ሩታን ወደ አብርሽ እንድትሄድ እንድትፈቅዱላት እንጠይቃለን። ያው እንግዲህ ፍቅር ያሸንፋል። ከተዋደዱ፣ ከተሳሰቡ፣ ከተከባበሩ አብሮ ነው መኖር ያለባቸው። እንግዲህ ህይወትን እንደዚህ ጀምረዋል። ደስተኛ ሆነው እየኖሩ ነው ያሉትና ፈቃደኛ ሆነው እርሶም ልጆትን እንግዲህ ለአብርሽ እንዲሰጡ እንጠይቃለን እኛም በተመልካች ስም ማለት ነው። እና ብቻ የዛሬው ቪዲዮ ትንሽ ልቤን አረጋግቶኛል። የትናንትናው እጅግ በጣም ከባድ ነበረ። ሚስጥር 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 ስትል እጅግ በጣም ከብዶ ነበር። እንዴት እህቷ ላይ እንደዚህ አይነት ነገር ታደርጋለች የሚል ነገር ነበረ። ብቻ አንድ ላይ ሰብሰብ ብላችሁም እንደምትመጡ ተስፋ እናደርጋለን። ሽማግሌውም ተልኮ የእናንተም ፈቅዳችሁላት ምናምን ያንን ነገር እንጠብቃለን። አብርሽም ያው በቻልከው አቅም ቻናል የሚከፍቱ ልጆችን ብታበረታታ፣ በተለይ ደግሞ በሩታ ዘመድ የሆኑ ወይ ደግሞ የሩታ ቤተሰብ ለሆኑ ሰዎች ብታግዛቸው፣ ያው ሌሎችንም እየረዳ ስለሆነ እናውቃለን። እና ቻናል መክፈት የሚፈልጉ እናንተ ካላችሁ ያው ቻናላቸው የመታየት subscribe የመደረጉ ነገር ከፍተኛ ስለሆነ ብታግዛቸው እላለሁኝ ማለት ነው።